አሁን እነዚህ አሁን ኢንግላንድ፣ Europe፣ እዚህ አሜሪካ በጣም ብዙ ሀብት አለ፣ ንብረት፣ ውሃ አይጠፋም ምንም ነገር። ኢትዮጵያ እነሱ የሚያስቡት በቃ ውሃ የለንም፣ በቃ ተቸገርን ነው። እኔ ነገሬ በጣም በጣም ትልቅ history ያላት ኢትዮጵያ ናት።
እንደገና ልጠይቅ፣ እድሜ ስንት ነው?
12።
እኔ አላምንም። የሆኑ ሰውዬ አሉ ውስጥክ፣ የሆኑ የዩኒቨርሲቲ አስተማሪ አሉ ውስጥ።
ኧረ።
ኢትዮጵያ ድሮ እንደነበረው እንዳልከው ትልቅ ሀገር ሆና እንድትቀጥል ምንድን ነው መፍትሄው ብለህ ታስባለህ? ምን ይደረግ?
በቃ ጸሎት ማድረግ እግዚአብሔር፣ እምነትም ምንም ቢሆንም፣ ሙስሊም ቢሆንም anything ቢሆንም just መጸለይ። ምክንያቱም እሱ ነው ኢትዮጵያን save የሚያደርጋት።
ስንት ነው እድሜክ? ለመጨረሻ ጊዜ።
12።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁልን? የዛሬውን ፕሮግራማችንን ጀምረናል። እንደተለመደው እዚህ አትላንታ ከተማ የሚገኙ አስገራሚ ህጻናትን ይዘንላችሁ እየቀረብን ነው። ለዛሬም አንድ እንግዳ ይዤ መጥቻለሁ። ቋንቋ ላይ በጣም ጎበዝ ነው። እዚሁ አሜሪካን ሀገር ነው ተወልዶ ያደገው። ብዙ የሚያጫውተን ነገር አለ። እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው?
እግዚአብሔር ይመስገን።
አማርኛ በጣም ይገርማል። ማን ነው ስምህ?
ሄሪያቆስ።
እ?
ሄሪያቆስ።
ሄሪያኮስ። ምን ማለት ነው ሄሪያኮስ?
አሁን ሄሪያቆስ ጣፋጭ እንደ ጣፋጭ ነገር ነው። ግን ቅዳሴ ማርያም አሁን በቅዳሴ ሰዓት ላይ ከስርዓተ ቅዳሴ በኋላ አሁን አሉ ቅዳሴ ሐዋርያት፣ ቅዳሴ እግዚእ፣ ቅዳሴ ማርያም ይቀጥላል ይቀጥላል እና ቅዳሴ ማርያም አባ ሕርያቆስ ያደረሰው ነው።
Wow፣ አላቅም ነበረ። እኔ አሁን ምንም እኮ አረባም፣ ምን እንደሚሻለኝ እ? ሰነፍ ነኝ ብታየኝ አይደለሁ?
አይደለ አይደለ።
በምን አወቅ?
አሁን ይሄ ሁሉ ሰነፍ ብትሆን ኖሮ ይሄ ሁሉ አይኖርም ነበር።
ምኑ ይሄ ፕሮግራም አይዘጋጅም ነበር፣ አይሆንም ነበር። የታምረ ማርያም ወንድም ነህ፣ ታላቅ ወንድሟ።
No፣ እኔ ታላቅ ነኝ።
አንተ ታላቅ ነህ፣ እሷ ታናሽ ነች። ስንት ዓመት ነው አንተ?
12።
ለአንተ የተገዛውን በገና ወስዳ እሷ ጎበዝ እንደሆነች ነገረችኝ።
ያ ነገሩ እኔ በገና ጀምሬ ነበረ። እኔ አልወደድኩትም እና እህቴ ታምረ ማርያም ስትወደው በቃ እሷ ከወደደችው ልስጣት ብዬ ድሏል።
ተውከው። ከዛ ክራር ገዛ አንተ ወይስ?
ክራር።
አሁን ክራር ትችላለህ በደንብ?
አዎ።
ለምን ይዘህ አልመጣም ታዲያ?
እኔ የመጣሁት አሁን እኔ እህቴን ለማየት ነው በቃ እንዴት እንዲሆን። ከዛ በኋላ ለምን እኔ try አላደርግም ብዬ በቃ መጥቼ በቃ።
እዚህ ገባ በዚህ።
Yeah።
ስንተኛ ክፍል ነህ?
ስድስተኛ።
ስድስተኛ ክፍል። እስኪ ጥያቄ ጠይቀኝ። ስድስተኛ ክፍል ጥያቄ ጠይቀኝና እንደው ከመለስኩት እኔ ጉዴን።
ነገሩ እኛ የተማርነው አሁን በ paper ነው። አሁን like የ area አለ፣ surface area፣ የ triangle ኦች እነሱ ነው በመጽሐፍ። አሁን የ trapezoid formula ምንድን ነው? የ trapezoid
ምንድን ነው ራሱ trapezium?
Trapezoid.
Trapezium እና
Shape, እንደ
ጠረጴዚዮን እና ጠረጴዛ ጠረጴዛ ነው። ጠረጴዚዮን trapezium።
Trapezoid, trapezoid.
ምንድን ነው trapezium?
It's like in the shape.
Shape ነው።
Yeah, shape.
አዎ። ስንት angle ነው ያለው?
አምስት ነው፣ yeah፣ አራት ነው፣ አራት።
እ? አራት። አራት ከሆነማ square ነው።
Yeah።
Square እና trapezium አንድ ነው እንዴ?
No, አይደለም፣ ግን like angle ኦቹ the same ስለሆኑ the same family.
Same family.
Yeah.
እሺ ንገረኝ፣ እኔ ምንም አላውቅም።
Okay, የ trapezoid formula half height in parentheses base 1 plus base 2.
ምንድን ነው ያልከው?
የ trapezoid formula አሁን trapezoid ስትስል እና ሲሰጡ number ኦቹ እንዴት እንደምትፈልግ ላሳይ። አሁን የ base one እና የ base two ን እላዩ መጀመሪያው አሁን እንደዛ መጀመሪያውና ይሄኛው ከዛ በኋላ እሱን ከደመርከው በኋላ የ height ኡን በዛ times
ቁመቱን ታባዛዋለህ።
ከዛ በኋላ በ half divide ታደርገዋለህ። ከዛ በኋላ መልሱ ይመጣላል።
እኔ ምን እዚህ ውስጥ አሰቃየኝ? አርፌ ጥያቄን አልጠይቅም እንዴ? ቶ በቃ አትጠይቀኝ፣ ካሁን በኋላ እንዳትጠይቀኝ። አውቀ ነው አንተ እኔ ራሴን ለማሳመም ሆን ብለህ ነው፣ ሆን ብለህ ነው። እንደውም ስትመጣ ገብቶኛል። እኔን ለማናደድ ራስ ምታት ለመፍጠር እንደመጣህ። ድምጽ በጣም ደስ ይላል። እንደዚህ ነው የተፈጥሮ ድምጽ ነው።
አዎ፣ የተፈጥሮ ድምጽ።
በጣም ይገርማል። እሺ፣ ምን ምን ትችላለህ አንተ? እስኪ ኢትዮጵያ ካሉ ጉዳዮች ከቋንቋ ከባህል የትኛው ላይ ነው more ያንተ ስሜት?
አሁን በ Ethiopian history አሁን ምን እንደሆነ like አሁን ኢትዮጵያ አሁን just irregular ይሆናል። አሁን በአሁኑ ሰዓት ፖለቲካ ይሆናል። ግን like ከዛ በፊት የነበረው ነገሮች አሁን አጼ ምኒልክ ነው Yeah፣ እነሱ።
ወደኋላ ታሪክን እሱንማ በደንብ ነው መስማት የምፈልገው። ይኸው ተዘጋጅቻለሁ። እሺ፣ እስኪ ንገረን እስኪ ስለ ኢትዮጵያ ታሪክ የምታውቀው።
Okay, so አሁን አጼ ምኒልክ አሁን ታላቁ ንጉስ ነው የኢትዮጵያ እና የአድዋ ድል አሁን አለ፣ ሁሉም ሰው ያውቃል። አሁን አድዋ ድል ላይ ኢታሊ አሁን በዛን ሰዓት አሁን ከአሜሪካ ጋር እኔ አሁን ያወቅኩት ስድስተኛ ክፍል World American history ስንማር World War II ላይ ነበረ ኢታሊ አዎ፣ ኢታሊ ኢትዮጵያን ለመያዝ የፈለገችው የኤርትራ ትይዛለች፣ ሁሉም አፍሪካ ተይዟል።
የሁለተኛው የዓለም ጦርነት።
አይ ኢትዮጵያ ተያዘችም። ከዛ በኋላ ኢታሊ ሊይዟት ሲል like ደብዳቤ ተጽፏል። አፄ ምኒልክ ጽፏል ደብዳቤ። ከዛ በኋላ እመቤት አልምርህም ብሎ ጽፎለታል። ከዛ በኋላ ወደ ጦርነቱ ሲሄዱ የጊዮርጊስን ታቦት ይዞ ነው የሄዱት። አሁን አፄ ምኒልክ just በራሱ ሄዶ ሊያሸንፍ ይችላል። ገብቷል። እሱ ንጉስ ነው፣ ኃይለኛ ነው፣ ሄዶ ማሸነፍ ይችላል። ግን እሱ በእግዚአብሔር ያምናል። ገብቷል። አሁን እግዚአብሔር አሁን የዳዊት መዝሙር ላይ መዝሙር 22 እግዚአብሔር እረኛዬ ነው የሚያሳጣኝ የለም። አሁን እግዚአብሔር ሁል ጊዜ life ኣችን ውስጥ ነው። እኛ ሁል ጊዜ አሁን ስለማናገኘው ይሆናል ወይም አንዳንዴ
ስለማናየው
አሁን ስንነሳ ሁል ጊዜ ተመስገን ማለት አለብን። አሁን በዛ በማታ ላይ አሳርፎን በስነ ስርዓት እንድንተኛ እንቅልፋችን እንድንይዝ ነው እንደዛ ስላደረገልን ተመስገን ማለት፣ እናት አባት ስላሉ፣ እህት ወንድም፣ አያት grandpa ስላሉ ተመስገን ማለት እነዛ ሁል ጊዜ ያስፈልጋል። እና አሁን አፄ ምኒልክ ያደረገው በቃ እኔ እግዚአብሔርን በቃ እኔ ከእግዚአብሔር ጋር ለኢትዮጵያ ላሸንፍ ገብቷል። ግን እግዚአብሔር ከኔ ጋር ይረዳኛል ብሎ የጊዮርጊስን ታቦት ወሰደ። ካህናቶቹም አባቶች፣ መነኩሴዎች፣ ዲያቆናቶች የቅኔ ያሉ እነሱ የተዋጉ ቅኔ ያሉ የነበረ በዛው አሸነፉ። አሁን እንግዲህ ኢታሊ በጥይት ነው የያዙት። አሁን ግን ኢትዮጵያ አሁን በትንሽ ነገር ነው shield ይሆናል እንደ sword ይሆናል በቃ ገብቷል። አሁን እንዴት አሁን የሰው እንዴት እንደዛ ይሆናል? ነገሩ just ጥይት ስላለ just famous ስለሆንክ that doesn't mean በቃ አለቀ you're just the best ማለት አይደለም። አሁን ኢትዮጵያ ለዛ ነው አሁን ኢትዮጵያ እሷ ከምንም ተነስታ ነው ያሸነፈችው ኢታሊን ከምንም ተነስታ ገብቷል። በእግዚአብሔር ረዳትና አሸነፋት። በቃ እሱ ነው እኔ በጣም የገረመኝ አድዋ ድል እሱ ነው በጣም የገረመኝ።
አውሮፕላን ስለያዝክ ከባድ የጦር መሳሪያ ስለያዝክ ምናምን አይደለም ነው የምትለኝ። ስለዚህ በትንሽ መሳሪያም ቢሆን አምላክን ፈጣሪን እግዚአብሔርን የምታምን ከሆነ ማሸነፍ ትችላለህ ነው። ማሸነፍ ትችላለህ። መጽሐፍ ቅዱስ ላይ አንተም ጠቅሰሃል። የዳዊትም የታሪክ ታስታውሳለህ።
የዳዊት።
ጎልያድን የሚያክል እስኪ ንገረኝ ስለሱ።
ጎልያድ፣ አዎ። ጎልያድ የፍልስጤም ነበረ እና ዳዊት 12 ወንድም ነው። አዎ። ከዛ በኋላ ከእነሱ ሄደዋል። እሱ ትንሹ ነው እና እነሱ ሄደዋል፣ ሊዋጉ ሄደዋል። እና እኔም ለምን አልዋጋም፣ እኔ ለምን አልዋጋም ያለ ምክንያቱም እሱ በጎቹ ይጠብቃል። ገብቷል። እሱ በጎቹን ይጠብቃል። እና ለምን እኔ አልሄድም ትንሽ ነኝ። አሁን እኔ አንዳንዴ ነው ትንሽ ነህ ሰው ይሄ መሆን አይችልም ይላሉ አንዳንድ ሰዎች ነው ገብቷል።
አሁን ዳዊት እግዚአብሔርን አምኗል። ገብቶሃል? እግዚአብሔር ይጠብቀኛል አለ። አሁን እንደ አፄ ምኒልክ እግዚአብሔር ይጠብቀኛል ብሎ ድንጋይ እና ይሄ መወርወሪያ ይዞ በቃ አለቀ።
ወንጭፍ፣
ድንጋይና ወንጭፍ አለቀ። ከዛ በኋላ መታና አለቀ፣ ገደለው። ፊልስጤማውያኖቹ ሮጡ፣ እነሱ ሄደው ሊገሏቸው። ምክንያቱም አሁን it's just አሁን እንዳልኩ ነው። It's just ሁሉም ነገር ስላለ that doesn't mean መያዝ ትችላለህ ሁሉም ነገር፣ ገብቶሃል?
ማለት አይደለም። በጣም ነው የምትገርመው ግን፣ እ? ስንት ነው እድሜ?
12።
እርግጠኛ ነህ? አይደለም፣ 21 ነው መሰለኝ።
አይደለም፣ አይደለም።
እንደዚህ ገልብጣ አንብበው እንጂ።
አረ አረ 2009 ነው የተወለድኩት፣ 2009 በአሜሪካ።
እ? አትመስልም። አሁን እኮ የምታወራኝ ነገር በጣም ትልቅ ሰው፣ የበሰለ ሰው፣ በጣም ብዙ በንባብና በትምህርት ከፍ ያለ ሰው ነው የሚመስለው። በምንድን ነው እንደዚህ ጎበዝ የሆንከው? ብዙ ታነባለህ?
አዎ፣ አሁን ልጅ ሆኜ እኔ እንደ ሌላዎቹ ልጆች አይደሉም። Like እኔ game አልነበረኝም ነው፣ game አልነበረኝም። እንደዚህ like ቴክኖሎጂ ላይ አላሳልፍም ነበረ እና እናት አባት አሁን እንዳነብ ያደርጉኛል። ወይም አሁን መጽሐፍ ቅዱስ ማታ ማታ እናነብ ነበረ እና የኢትዮጵያ ታሪክ እናይ ነበረ አንዳንዴ። Yeah፣ እዛ ነው።
በዛ ምክንያት ነው። በጣም መጽሐፍ ቅዱስ ላይ ካነበብከው የሚገርምህ ታሪክ የትኛው ነው?
በጣም ብዙ አሉ።
አንተ በህይወቴ በዚህ ነገር መመራት እፈልጋለሁ የምትለውና በጣም ትልቁ ዋና የምትለው?
ዳንኤል።
የዳንኤል።
እና የሰለስቱ ደቂቅ።
እሺ ንገረኝ እስኪ።
አሁን እኛ ሁላችንም ክርስቲያኖች once in lifetime ያጋጥመናል አንድ ነገር እና አንዳንዴ ስራ ቦታ ስንሄድ ወይም ፊልም ስንሰራ መስቀልን አውርድ ይለዋል ወይም ንቀል ይለዋል። ግን እሱ እምነት ነው አይደል? አሁን እምነት ከሆነ በቃ እምነት ከሆነ መያዝ አለብህ እምነትን በጣም። እና እምነትን ካልያዝክ ምንም ጥቅም የለው። ገብቶሃል? እምነትን በደንብ ጥንቅቅ አድርገህ መያዝ አለብህ። እና አሁን ሰለስቱ ደቂቅም እንደዛ ነበሩ። ለጣዖት ስገዱ ሲሏቸው ንጉሱ አንሰግድም፣ እኛ የእግዚአብሔር አምላካችን ለአምላካችን ነው የምንሰግደው። ወደ እሳት ወረወሯቸው። ሶስት የወረዋቸው መስሏቸው አራት ነበረ ውስጥ ሰለስቱ ደቂቅ አናንያ፣ አዛሪያ፣ ሚሳኤል እና ቅዱስ ገብርኤል። አንድ ሲወጡ፣ ከእሳቱ ሲወጡ አንዲች ምንም እሳት የለም፣ ምንም ያልተነካ እና የእናንተ አምላክ ማን ነው? ከዛ፣ እኔ እሱን ነው የማመልከው ካሁን በኋላ አለ። ገብቶሃል? የእግዚአብሔር ነገር ነው ሁሉ ጊዜ እንደነሱ ነው እኔ መሆን የምፈልገው። ሰለስቱ ደቂቅ።
Wow፣ በጣም በጣም። አሁን ስታድግ ምን መሆን ነው ሀሳብህ አንተ?
በ IT መስራት፣ ቴክኖሎጂ።
IT ቴክኖሎጂ ላይ ምን መፍጠር ትፈልጋለህ?
ጥሩ life ለሰዎች
የሰዎችን
እና የአሁን አንዳንድ የማይሆኑ ነገሮች ማውጣት፣ cyber hack የሚደረጉ ነገሮች እሱን ማውጣት።
ማውጣት። ስለ ኢትዮጵያ ትሰማለህ?
በአያቴ ምክንያት ነው።
አያትህ እዛ አለ።
አዎ፣ ዘሀበሻ ትሰማለች ነው እነሱ እና በእነሱ
ምን አለ ኢትዮጵያ የሰማኸው? አሁን ምን ምን እየሰማህ ነው?
አሁንማ በደንብ አልሰማም፣ ምንም አልሰማም። ግን አንዳንድ ነገሮች የተፈጠሩ እንደሆነ አውቃለሁ። ግን እኔ ምንም አላውቅም።
ምንድን ናቸው እነዛ ነገሮች የሰማኸው?
እኔ ምንም አልሰማሁም፣ ግን ምንም አላውቅም።
አንዳንድ ነገሮች አሁን እዛ ግጭት አለ፣ ሰዎች ይጋጫሉ፣ የተራቡ አሉ።
የተራቡ፣ አዎ፣ የትግራይ
የትግራይ ረሃብ አሁን አለ። ትግራይ ብቻ አይደለም፣ በብዙ ክልሎች ላይ እንዲሁ ረሃብ፣ ረብሻ፣ ብጥብጥ እንሰማለን አይደለ? ምን የምትለው ነገር አለ አንተ? እንደው ጎበዝ ስለሆንክ አሁን እስኪ ንገራቸው። ያው እዚኛው ካሜራ ላይ የሆነ ነገር በል እስኪ።
I mean ይሄ ኢትዮጵያ አይደለም። ኢትዮጵያ ከኛ I mean ከሁሉም ዓለሙ የምትበልጥ ኢትዮጵያ ናት። ከአሜሪካ ከዚህ ከሁሉም ቦታ እና እንደዚህ ኢትዮጵያ ሲሆን ያሳፍራል አንዳንዴ ነው፣ ገብቷል። ኦ ኢትዮጵያ በጣም ቆንጆ የሆነች ሀገር አልነበረችም፣ አሁን ምን ሆነች ይባላል። Just አንዳንዴ አንዳንድ ነገሮች ይፈጠራል፣ ምንም ማድረግ አትችልም። ግን just አንዳንዴ ሁሉም ነገር እንዲሳካል ለኢትዮጵያ አንዳንዴ ይፈለጋል። Source ኦቹ የሉ፣ ገብቶሃል? እና I mean እኔ የማስበው ማምነው like ኢትዮጵያ እስካሁን የምትኖረው በአባቶች ምክንያት ነው አሁን በገዳም የሚጸልዩት። በእነሱ ምክንያት ነው አሁን ኢትዮጵያ ያለችው።
ያለችው በሰላም እንጂ እኛማ እየተጋጨን፣ እየተጋደልን፣ እየተዋጋን በጣም እግዚአብሔርን እያስቀየምን ነው ነው የምትለው።
አዎ። ምን ታደርግ?
ምን ይደረግ ትላለህ? እስኪ ምን ቢደረግ ይሻላል? ሰው ምን ቢያደርግ ነው የሚሻለው?
በቃ ሰላም፣ በቃ ሰላም መኖር፣ ሁሉም ሰው በቃ negative አለማየት ነገሮችን። አሁን አንዳንድ አንድ ሰው past ኣቸው ሊኖር ይችላል፣ አንድ ነገር የነበራቸው ግን still ካሰብከው ምንም አይደለም።
የኋላ ግጭት፣ የኋላ ታሪክ።
It's not gonna do anything። ራስን ነው የሚያጎዳ። ገብቶሃል? So እሱ ካጎዳ ምንም ጥቅም የለውም። አሁን ኢትዮጵያ I think የሚያነሳሳት እንደዛ ነው። የ past ኡን ያሰቡ እንደዛ ስለሆነ በቃ የ future life ኣችን ማየት
የፊት ለፊቱን ወደፊት
ለልጆቹ ማየት፣ እነሱ እንደኛ እንደነ አብይ አህመድ እንደነሱ እንዲሆኑ እንዲደረግ ያስፈልጋል።
ስለዚህ ከኋላ የነበሩ የኋላ ታሪኮችን እያነሳችሁ አትጋጩ ነው ያልከው ይመስለኛል። ስለዚህ ዛሬ ላይና ወደፊት ለልጆች የሚበጁ ነገሮችን እንስራ። እንደገና ልጠይቅ፣ እድሜ ስንት ነው?
12።
እኔ አላምንም። የሆኑ ሰውዬ አሉ ውስጥክ፣ የሆኑ የዩኒቨርሲቲ አስተማሪ አሉ ውስጥ።
ኧረ።
እ? እርግጠኛ ነህ? ምን ምን አይነት መጽሐፎች ታነባለህ እንግዲህ?
አሁን የአንድ author አለ ማውቀው፣ ሪክ ራዮርድን። እሱ በግሪክ myths ይጽፋል እና ስለ ግሪክ myth፣ ስለ Roman ምን እንደሆነ፣ ግሪክ፣ ላቲን፣ አሁን አንዳንድ ላቲን አውቃለሁ በዛ ምክንያት።
ተው እንጂ።
Yeah. በዛ ምክንያት አሁን አንዳንዴ እና አነባለሁ እሱን እና በጣም ቆንጆ ነው።
Wow፣ አንተ በጣም የሚገርሙ ሰውዬ ነው እርሶ። እርሶ በጣም ይገርማል። አንተማ አልልህም፣ ውስጥ የሆኑ ሰውዬ አሉ።
ኧረ የለም።
በጣም ነው የምትገርመው፣ ግን በጣም ጎበዝ ልጅ ነው። በጣም እ? በጣም ነው የሚገርመው። እኔ በአንተ እድሜ ታውቃለህ እንትን ይጫወት ነበረ። ምንድን ነው፣ ጭቃ እያቦካው ጭቃ እንደዚህ ከጓደኞቼ ጋር ጭቃ እንለጣጠፍ ነበር። አንተ የግሪክ mythology ምናምን ታነባለህ። በጣም ነው የምትገርመው። ጎበዝ፣ በርታለን። ቅድም አሁን ኢትዮጵያ ከሁሉም የምትበልጥ አገር ነች ስትል ሰማሁ። አንተ እዚህ ነው ተወልደህ ያደግከው?
No፣ እኔ እዚህ ነው ኢትዮጵያ ተወልጄ በ6 ወር መጣሁ እዚህ።
ስንት ዓመት በምን ያህል እንግዲህ ያው እዚሁ ነው ያደግከው። ምን አሁን 6 ወር 6 ወር ምን አላት?
ማለት ይችላል። ከዛ በኋላ ተመልሼ ነበረ 2 ዓመት የሆኜ።
ሄደክ አይተህ መጣ። ምን ያህል ጊዜ ቆየ ኢትዮጵያ ላይ?
እኔ አላውቅም። እኔ ምንም አላስታውስም።
ምንም አታስታውስም። ስለዚህ እዚሁ ነው ያደግከው። አብዛኛው የተወለድከው እንዳልከው ኢትዮጵያም ቢሆን ዜግነት አሜሪካዊ ነው። አሜሪካዊ ሆነህ ግን እያልከኝ ያለው ኢትዮጵያ ከሁሉም የምትበልጥ አገር ነች ነው። ንገረኝ፣ በምንድን ነው የምትበልጠው?
አሁን እነዚህ አሁን ኢንግላንድ፣ Europe፣ እዚህ አሜሪካ በጣም ብዙ ሀብት አለ። ንብረት፣ ውሃ አይጠፋም ምንም ነገር። ኢትዮጵያ እነሱ የሚያስቡት በቃ ውሃ የለንም፣ በቃ ተቸገርን ነው። እኔ ነገሬ በጣም በጣም ትልቅ history ያላት ኢትዮጵያ ናት። አሁን
እርሶ ሰውዬ ግን እሺ፣ ቀጥል። በጣም
Yeah፣ ግን አሁን በጣም ብዙ history አለ ከኋላ እና በጣም እነሱ ነው የሚገርሙኝ። አሁን አሜሪካ የተያዘች ሀገር ናት።
በምን የተያዘ?
በኢንግላንድ በ history ላይ እነሱ ሁሉ ከኢንግላንድ መጥቶ ነው በ religion ምክንያት። ከዛ በኋላ Native አሜሪካኖች እዛ ነበሩ፣ ሀገራቸው ነበረ። እነሱ ሞቱ በበሽታ። ከዛ በኋላ አለቀ። ከዛ በኋላ የ African slave ኦች ከአፍሪካ የመጣ የሰሩ አሜሪካ። ከዛ በኋላ ሁሉም ነገር እዚህ ተሰራ። ኢትዮጵያ ከነሱ ሁሉ አልተያዘችም፣ በምንም አልተያዘችም። እኔ እስከማውቀው ድረስ።
ቅኝ አልተገዛችም።
ምንም እጅ አልሰጠችም ለማንም። በአፄ ምኒልክ ሰዓት ነበረ እነሱ የያዛቸው በደንብ። ምን ታደርግ።
ስለዚህ በጣም በጣም ትልቅ ታሪክ ያላት አገር ውሃ ስለሚጠፋ ወይ ትንሽ የገንዘብ ችግር ስላለ ትንሽ ሀገር አድርጋችሁ አታስቡ እያልክ ነው። እስኪ ንገራቸው በደንብ፣ ወይም እኔንም ጨምሮ ንገረን እስኪ በደንብ።
Just because አሁን ሀብት ስላለ፣ ሁሉም ነገር ስላለ doesn't mean አሁን እንዳልኩ በፊት ሁሉም ነገር አለ ማለት አይደለም። History ው ካለ፣ ሁሉም ነገር እውቀቱ ካለ እንደዛ ነው የሁሉም የሚመጣው። አሁን ኢትዮጵያ የእነሱ history ያቸው ነው ኢትዮጵያን የሰራት። ኢትዮጵያ የሁላችንም ሀገር ነው። ካየኸው በ scientific way ካየኸው ኢትዮጵያ የሁላችንም ሀገር ነው።
ልክ ነው።
ኢትዮጵያ ከኢትዮጵያ generate ተደርጎ በሁሉም ነው ሄደው ገብቶሃል። So እንደዛ ነው እኔ የምለው።
ስለዚህ አሁን ኢትዮጵያ ላይ ያለውን ችግር ለመፍታት፣ ኢትዮጵያ ድሮ እንደነበረው እንዳልከው ትልቅ ሀገር ሆና እንድትቀጥል ምንድን ነው መፍትሄው ብለህ ታስባለህ? ምን ይደረግ?
በቃ ጸሎት ማድረግ ለእግዚአብሔር። እምነትም ምንም ቢሆንም፣ ሙስሊም ቢሆንም anything ቢሆንም just መጸለይ። ምክንያቱም እሱ ነው ኢትዮጵያን save የሚያደርጋት። አሁን እንዳልኩ አባቶቻችን በገዳም ሆነው ነው የሚጸልዩት 24/7፣ ገብቷል። ምንም ቆሎ የበሉ ውሃ የጠጡ አለቅ ገብቷል። So እነሱ እንደዚህ እያደረጉልን እኛ እንደዚህ ያበላሸነው what's the point? ገብቷል። So እኛ just ጸሎት ማድረግ፣ ራሳችን ምን ያደረግን ነው ማለት። ምክንያቱም ኢትዮጵያ ወደ እግዚአብሔር ትዘረጋለች።
እጆቿን
ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር ይባላል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ሁሉም ቢሆን፣ ሁሉም እምነት ቢሆን ለእግዚአብሔር ነው። አንድ አምላክ። አሁን ሙስሊም ስድስተኛ ክፍል ነው የሚያውቁት ሙስሊሞች፣ Jewish ኦች እና ሙስሊሞች፣ Jewish ኦች እና ክርስቲያኖች በአንድ ወደ አብርሃም ነው የሚሄዱት። ካወቅከው እንዴት ነው የሚል እንግዲህ ሙስሊም ሄደው አብርሃም አንድ ልጅ ነበረው ከይስሐቅ ውጭ ኢስማኤል።
እስማኤል።
በሙስሊም ነው እሱ። Okay, so ከአብርሃም Jews ኦች ከይስሐቅ፣ ከዛ በኋላ ከ Jew ኦች በኋላ Christianity ነበር፣ ከዛ ጋር ይገናኛል። So እነሱ አንድ አባታቸው አብርሃም ናቸው። ሁሉ እምነቱ እየፈጠረ
በሙስሊም ኢብራሂም።
እና አንድ አምላክ ነው ያላቸው። አሁን ካያቸው ሁሉም አንድ አምላክ ነው ያላቸው፣ ግን different አመለካከት አላቸው። አሁን ክርስቲያን አሁን Christianity እነሱ እኛ የምናየው በአንድ ጥምቀት እናምናለን።
የተለያየ አይነት አመለካከት።
አሁን ከተጠመቅ እንድናለን። ኒቆዲሞስ ሲጠይቀው እግዚአብሔርን እንዴት ሰው ሊወለድ ይችላል እንደገና? ከተጠመቅን፣ በአብ በወልድ መንፈስ ቅዱስ ስም ከተጠመቅን፣ በዓለማዊ ስፍራ ከተጠመቅን በሰማይ እንደገና እንጠመቃለን። That means እንደገና reborn እናደርጋለን።
Reborn።
Jewish ኦች እነሱ የሚያምኑት እግዚአብሔር አልመጣም እስካሁን፣ ገብተዋል። እነሱ Messiah ቸው አልመጣም ነው። እኔ ስለ እሱ አላውቅም። ሙስሊሞችም እኔ ምንም አላውቅም። ግን እኔ ማውቃቸው አንድ አባታቸው አብርሃም ነው።
ስለዚህ አንድ ነን ሁላችንም፣ ሁላችንም አንድ ነን።
አዎ። አንድ ነው ሁላችንም።
በአንድነት መቆም አለብን። በአንድነት መጸለይ አለብን። ኢትዮጵያን የሚያድናት
ጸሎት ነው።
ጸሎት ነው።
ሰላም ነው። ኧረ
አንተ በጣም የምትገርም ልጅ ነህ። በጣም የምትገርም ልጅ ነህ። እኔ ምን እንደው ኮሮና ባይሆን ኖሮ እንደዚህ አቅፌ እዚህ ጋር ምናምን ልሽከረከር ነበር። እህትም የምትገርም ናት አይደል?
አዎ።
በቃ ማለት ምን አይነት ቤተሰብ ነው ያሳደጋችሁ? እስኪ ስለ ቤተሰባችሁ ንገረኝ።
ቤተሰብ ያው እኔ ቤተክርስቲያን ማገልግለው አቡነ ገብረ መንፈስ ቅዱስ ነው እና እዛ ውስጥ ያሉት ቤተሰብ ነው። አሁን እኔ አስታውሳለሁ ልጅ ሆኜ የመጀመሪያ አቡዬ ነበር እና ሁላችንም አስታውሳለሁ፣ ሁላችንም መዝሙር እንዘምር ነበረ፣ እንጫወት ነበረ፣ እንላፋ ነበረ። ሁላችንም አንድ ቤተሰብ ነን። ገብቶሃል? አሁን እናት አባት ብቻ አይደለም ያሳደጉኝ። አሁን እኔ ብል ማን አሳደገኝ ብል ቤተክርስቲያን ነው የሚለው። ምክንያቱም ከቤተክርስቲያን የቤተክርስቲያን አገልጋዮች፣ የቤተክርስቲያን ልጆች ሁላችንም አንድ ላይ ሆነን ነው የተማርነው ያደግነው ከቤተክርስቲያን እና እናትና አባት አይደለም። አሁን የጓደኛ አሁን እንደዚህ እንበል የጓደኛ እናትና አባት እነሱ ያስተምሩኛል። የእኔ ጓደኛ አባትና እናት እነሱን ያስተምራሉ። እንደዛ እንደዛ እንሆን ነበረ እና ቤተሰብ ቤተክርስቲያን ነው ያሳደጉኝ።
ስንት ነው እድሜክ?
ለመጨረሻ ጊዜ?
12።
አረ በጣም የሚገርም ነው። ተመልካቾቻችን እንደተመለከታችሁት ነው። የዛሬው እንግዳዬ በጣም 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 የሚያስገርም አቅም ያለው፣ የሚያስገርም ብስለት ያለው ልጅ ነው። ስላገኘው በጣም ነው ደስ ያለኝ።
አመሰግናለሁ። እዚህ
በሚቀጥለው እንገናኛለን። አልጨረስንም ከአንተ ጋር፣ ምክንያቱም ክራርህን ጥለህ መጥተሃል። ስለዚህ ክራር ይዘህ ትመጣለህ። ሌላ ስለምን ጉዳይ እንደምናወራ ደግሞ ደውዬ በደንብ እንነጋገራለን። እሺ፣ በስልክ እናወራለን። አሁን ስመለከትህ በጣም አንተ ሁልጊዜ የሚያነቃቁ ነገሮችን እየሰራ ሁሉ መቀጠል የምትችል ልጅ ነህ። በሃይማኖት መስበክ እንደምትችል ሁሉ በዓለማዊውም ነገር ደግሞ ሰዎች ህይወታቸው እንዲቀየር የሚያደርጉ መልእክቶችንም ስትነግረን ነበር። ስለዚህ ከአንተ ጋር ብዙ የምናወራው ነገር አለ። በጣም በጣም አመሰግናለሁ። ስምህ ግን በጣም ከብዶኛል። እኔ እ?
ሕርያቆስ። ሕርያቆስ ምትኩ ዱቤ ዳዊት።
ማን?
ሕርያቆስ ምትኩ ዱቤ ዳዊት።
ሪያኮስ ምትኩ ዱቤ ዳዊት።
ምትኩ ዱቤ ዳዊት።
አዎ፣ እዚህ ድረስ ነው የምትችለው።
እኔ ምንም አላውቅም ከዛ በኋላ።
በጣም ደስ ይላል። ሪያኮስ ጋራ የነበረን ቆይታ በዚሁ ያበቃል። በግድ ነው የሚጨርሰው፣ ባልጨርሰው ነው የምመርጠው። እኔ ብዙ ነገሮች ያወራል እና ቋንቋው በጣም ይገርማል። እንዳልከው ስንት ዓመት ላይ ነው የሄድከው ኢትዮጵያ?
12።
ኢትዮጵያ የሄድከው?
2።
2 ዓመት ላይ ነው የሄድከው።
እንደገና ተመለስን። እህቴ ከተወለደች በኋላ እንደገና ተመለስን።
ከዛ በኋላ አልሄድክም ከ2 ዓመት በኋላ?
ነው፣ አልሄድኩም።
ስለዚህ 10 ዓመት ያክል ወደ ኢትዮጵያ አልሄድክም። እዚሁ ሆነክ ነው እንደዚህ አይነት አማርኛ የምታወራው።
አዎ።
ለማንኛውም በጣም በጣም ገርሞኛል። እስኪ የተሰማችሁን ጻፉልን። ሌሎችም ወላጆች ይህን ፕሮግራም እየተመለከታችሁ የኔ ልጅ በዚህ ጉዳይ ጎበዝ ነው፣ እንዲያወራ ከፈልጋለሁ ወይም እንድታወራ ከፈልጋለሁ ካላችሁ አግኙን። ለማንኛውም አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ፍቅር ይብዛ፣ የአምላክ ጸጋ ይብዛላችሁ። Bye bye። ፍጹም አስፋው ነበርኩ። ሪያኮስ አብሮኝ ነበረ። ቻው በላቸው።
ቻው።
አንተ በጣም የምትገርም ልጅ ነው።